Hi, hello, what's up guys፣ ይህ የ10ኛ ክፍል maths ነው። በዛሬ ቪዲዮ chapter 3 exponential and logarithm function የመጀመሪያ part laws of exponential function የሚለውን አንድ በአንድ እናያለን። አንደኛ law of multiplication of power ነው። በዚህን ጊዜ ምንድን ነው? ሁለት power ይሰጠናል። ሁለት exponent with the same similar base ይሰጠናል። አንድ አይነት base አላችሁ፣ power ኣችሁ ግን የተለያየ ሲሆን ማለት ነው። ስለዚህ የዚህን ጊዜ ምን ይሆናል? Base ኡን ተመሳሳይ ስለሆነ አንድ እንወስዳለን፣ m plus n እናደርጋለን ማለት ነው። Power ላይ ያለውን እንደምራለን ማለት ነው። ለምሳሌ a to the power of 2 times a to the power of 3 ከሆነ base ኡ ተመሳሳይ ስለሆነ አንድ a እንወስዳለን፣ power ኦችን እንደምራለን። 2 plus 3 ይሆናል። ይሄ ስንት ነው ማለት ነው? A to the power of 5 ይሆናል ማለት ነው። Base ኡ ተመሳሳይ ስለሆነ exponent ላይ ያሉትን or power ላይ ያሉትን መደመር ይሆናል ማለት ነው። ለምሳሌ 2 to the power of 3 times 2 to the power of 2 ስንት ነው? ምን እናደርጋለን? Base ኡ the same ነው እና ሁለት እና ሁለት the same ነው። Power ኦቹን መደመር ነው። ስለዚህ power ኦቹን ስንደምር ስንት ይሆናል? Two the power of 3 plus 2 ይሆናል። ከዛ በኋላ ስንት ይሆናል? Two to the power of 5 ይሆናል ማለት ነው። So በዚህ form ነው ጽፈን የምናስቀምጠው። ግን ይሄ ሲተነተን ስንት ነው? ሁለትን አምስት ጊዜ ማባዛት ማለት ነው። Two times two times two times two times two ማለት ነው፣ which is 32 ይመጣል። Or በሌላ መንገድ ደግሞ ለምሳሌ ይሄን ራሱ ለብቻ መተንተን እንችላለን። ለብቻ በትነን ስንሰራ ስንት ይሆናል? Two the power of three ማለት ሁለትን ሶስት ጊዜ ማባዛት ማለት ነው። Two times three ይሆናል። ከዛ በኋላ two the power of two ማለት ደግሞ ሁለትን ሁለት ጊዜ ማባዛት ነው። ስለዚህ ሁለትን ሁለት ጊዜ እናባዛለን ማለት ነው። ይሄኛ part ስምንት ይመጣል። ይሄኛ part four ይመጣል። ሁለቱን ስናባዛ ስንት ይመጣል? 32 ይመጣል። ስለዚህ the same ነው። ዋና ግን የሚፈለገው ምንድን ነው? በ short form መጻፍ ነው። ልክ እዚህ ጋር መጨረሻ ላይ ስንሰራ እዚህ ጋር እንዳመጣ ነው። እሱ ላይ ብቻ ነው የምናቆመው። በዚህ መንገድ የሰራሁት መልሱ ተመሳሳይ እንደሆነ ለማሳየት ነው። ነገር ግን እኛ የምንጽፈው በዚህ form ነው ማለት ነው። በ short form አድርገን እንጽፋለን ማለት ነው። Okay፣ ሁለተኛ የ exponential function law ምንድን ነው? Law of division ነው የሚባለው። Law of division of power ነው የሚባለው። የዚህን ጊዜም ልክ እንደ multiplication ነው። ይሄም base ተመሳሳይ ነው። A to the power of n ነው። A to the power of m ነው። ስለዚህ base ኣችሁ the same ነው ማለት ነው። የዚህን ጊዜ ምንድን ነው የምናደርገው? አንድ n እንወስዳለን። Base ኡ the same ስለሆነ ከላይ ያለው n ነው minus ከታች ያለው m ማለት ነው። ስለዚህ አንድ base ወስደን እቺን m ወደ ላይ ወስደን መቀነስ ማለት ነው። ለምሳሌ በ example ብናይ a to the power of three over a to the power of two ከሆነ base ኡ the same ስለሆነ ምን እናደርጋለን? አንድ a ብቻ እንወስዳለን። ከላይ ስንት ነው power ኡ? ሶስት ነው። ከታች ያለውን ወስደን እንቀናንሳለን ማለት ነው። እንቀንሳለን፣ minus ከታች ያለው two ይሆናል ማለት ነው። Which is a to the power of one, which is a only ይሆናል ማለት ነው። ልክ አሁን ለምሳሌ በቁጥር example ብንወስድ two to the power of የቅድሙ ማለት ነው። መልሱ ግን አሁን ይለያያል። ምክንያቱም ይሄ division ስለሆነ ማለት ነው። የቅድሙ multiplication ነው። Divide two the power of three or two cube divide by two square ከሆነ ምንድን ነው የምናደርገው? Base ኡ ሁለት ስለሆነ፣ ሁለት base ኡ ተመሳሳይ ስለሆነ አንድ base እንወስዳለን፣ two እንወስዳለን። ከላይ ያለችው power three ነች፣ ከታች ያለችው ሁለት ነች። እንቀናንሳለን፣ which is two the power of three minus two one ነው፣ which is two ይሆናል ማለት ነው። Or ለምሳሌ two three to the power of five divide by three to the power of two ከሆነ ምን እናደርጋለን? ሶስት እንወስዳለን። Base ኡ the same ስለሆነ ማለት ነው። Power ከላይ ያለችው አምስት ነች፣ ከታች ያለችው ሁለት ነች። እሱን እንቀንሳለን። ስለዚህ ይሄ ስንት ነው የሚሆነው ማለት ነው? Three two the power of three five minus two three ነው። በዚህ form ጽፈን እናስቀምጣለን ማለት ነው። በዚህ form ጽፈን እናስቀምጣለን። So ይሄ በ law of division of power ሁለተኛ law ነው ማለት ነው። ሶስተኛ law of power of Power ነው የሚሆነው። Law of power of power ነው የሚባለው ይሄ ሲጠራ። Law of power of power ማለት አንደኛ ይሄ ለምሳሌ base ሁለት ነው፣ ከዛ power ላይ ያለው፣ ከዛ ሁለተኛ ሌላ power ውጪ ላይ አለን ማለት ነው። ስለዚህ law of power of power ይባላል ማለት ነው። So የዚህን ጊዜ ምንድን ነው ማድረግ የምንችለው? ለምሳሌ ቦታ መቀያየር እንችላለን። A to the power of ውጪ ላይ ያለውን n ወደ ውስጥ ማምጣት እንችላለን። ከዛ ቦታ የእነዚህ ሁለቱ ቦታ ማቀያየር ማለት ነው። ስንቀያየር ምን ሆናል? ቅድም በውስጥ መጀመሪያ በውስጥ m ነበረ፣ አሁን n እናደርጋለን። M ን ወደ ውጭ እናወጣለን ማለት ነው። ስለዚህ አሁን ቦታ ቀያየርን ማለት ነው። ይሄ ቅድም ከውስጥ ነበረ፣ አሁን በውጭ ነው። ይሄኛ ቅድም በፊት በውጭ ነበረ፣ ወደ ውስጥ አምጥተናል። እነዚህ ሁለቱ the same ነው የሚሆኑት። The same is equals to final decision ኑ ምንድን ነው የሚሆነው? A ስለዚህ power ላይ ያሉትን ማባዛት ማለት ነው። ይሄ ሲባዛ ይሆናል ማለት ነው። n ሲባዛ m ይሆናል ማለት ነው። አሁን እነዚህ ሁለቱ እኩል የሚሆኑበት ምክንያት ምንድን ነው? እዚህ ጋም ቢሆን power ኦችን እናባዛለን፣ እዚህ ጋም ቢሆን power ኦችን እናባዛለን። አሁን እዚህ ጋር ቦታ ብቻ ነው የተቀያየረው። መጀመሪያ በውስጥ m ነው፣ በውጭ n ነው። እዚህ ጋር በውስጥ n ነው፣ በውጭ m ነው። ግን power ኦችን ስለምናባዛ ቦታ ቢቀያየርም ልክ like two ሲባዛ ሶስት፣ two times three እና three times two the same ነው፣ ቦታ ቢቀያየርም ማለት ነው። መልሱ the same ነው። እዚህ ጋም ስድስት ነው፣ እዚህ ጋም ስድስት ነው። ስለዚህ power ኦቹ ስለሚባዙ ቦታ ብንቀያየርም ችግር የለም ማለት ነው። ስለዚህ final answer እሱ ይመጣል ማለት ነው። ለምሳሌ example ብናይ a to the power of two cube፣ ያ ማለት ምን ማለት ነው? መጀመሪያ a ን square እናደርጋለን፣ ከዛ በኋላ cube እናደርጋለን። ይሄ ማለት ምን ማለት ነው? በሌላ አባባል a cube times square ማለት ነው። A cube to the power of square ማለት ነው። ምክንያቱም እዚህ ጋር ቦታ ነው ያቀያየርኩት፣ እዚህ ጋርም ቦታ ነው ያቀያየርኩት ማለት ነው። ልክ እዚህ ጋር እንዳቀያየርኩት ማለት ነው። ስለዚህ መልሱ the same ነው። መልሱ the same የሚሆንበት ምክንያት power ኦቹ ስለሚባዙ ቦታ ቢቀያየሩ መልሱ the same ነው ማለት ነው። ይሄ ማለት ምን ማለት ነው? Power ኦቹ ስናባዛ three times two ማለት ነው፣ or two times three ማለት ነው፣ which is a to the power of six ይሆናል ማለት ነው። ሌላ ለምሳሌ በቁጥር example ብናይ ምን ይሆናል? ለምሳሌ two square to the power of four። Two square to the power of four ማለት በሌላ አባባል ምን ማለት ነው? Two to the power of አራትን ወደ ውስጥ ማውጣት እንችላለን፣ ሁለትን ወደ ውጭ ማውጣት እንችላለን። Power ላይ ያሉትን ማለት ነው። እዚህ ጋር ያሉትን ቦታ ማቀያየር እንችላለን ማለት ነው። So which is equals to ምን ይሆናል ማለት ነው? Power ኦችን ማባዛት ነው። Which is four times power ላይ four times two ይሆናል፣ which equals to two to the power of eight ይሆናል ማለት ነው። ስለዚህ ይሄ simplified ተደርጎ እስከ መጨረሻ ሲጻፍ ማለት ነው። ይሄ law of power of the power ይባላል ማለት ነው። ሶስተኛ የ exponent ህግ ነው ማለት ነው። Okay፣ አራተኛ law of power of product ይባላል። So እዚህ ጋር ለምሳሌ ሁለት ቁጥር እናባዛለን። እዚህ ውስጥ የተለያየ ሁለት ቁጥር አለ። ከዛ power ኡ ለሁለቱም the same ነው። Law of power of product ነው የሚባለው። ስለዚህ የዚህን ጊዜ እቺን power ላይ ያለችውን ለ b ም ለብቻ ለ a ም ለብቻ distribute እናደርጋለን ማለት ነው። ያ ማለት ምን ማለት ነው? A to the power of n distribute ስናደርግ times b to the power of n ይሆናል ማለት ነው። ስለዚህ distribute እናደርጋለን ማለት ነው። እቺን ለሁለቱም distribute ስናደርግ እዚህ ጋር multiplication አለ፣ እዚህ ጋር ያደረኩት። ስለዚህ ለብቻ ለብቻ እናደርጋለን ማለት ነው። ለምሳሌ example ብንወስድ a times b square፣ square በውጭ ላይ ከሆነ ሁለቱ ቁጥር bracket ውስጥ አሉ፣ ሁለቱ ቁጥር ይባዛሉ ማለት ነው። ወይ እናባዛለን፣ ካልሆነ ይቺን ሁለት distribute እናደርጋለን ማለት ነው ለሁለቱ ለብቻ። ይሄ ማለት ምን ማለት ነው? A square times b square ይሆናል ማለት ነው። Or ለምሳሌ a times b to the power of five ከሆነ power ኡን distribute እናደርጋለን። A to the power of five times b to the power of five ይሆናል ማለት ነው። b to the power of five ይሆናል ማለት ነው። ለምሳሌ በቁጥር ብንወስድ ሁለት ሲባዛ or ሁለት ሲባዛ ሶስት to the power of two ከሆነ ምን እናደርጋለን? ለምሳሌ ሁለት ሲባዛ ሶስትን ልናደርግ እንችላለን። ስድስት ይመጣል። ስድስት square ማለት ነው በሌላ አባባል። ነገር ግን አጻጻፉ እንዴት ነው መጻፍ የምንችለው? ለምሳሌ two square times three square አድርገን መጻፍ እንችላለን ማለት ነው። ስለዚህ በዚህ form መጻፍ እንችላለን ማለት ነው።
So ይሄ ማለት more simplify ማድረግ እንችላለን። At this point ለምሳሌ 4 times 9 ማድረግ እንችላለን፣ 36 ማድረግ እንችላለን ቁጥሩም ማለት ነው። ነገር ግን እቺ ወደ ውስጥ distribute እንደምትሆን ለማየት ነው። ለምሳሌ ሌላ example 2 a cube። 2 a cube ከሆነ ምንድነው የምናደርገው? ያቺ power ላይ ያለውን ሶስት distribute እናደርጋለን ለሁለትና ለአንድ፣ I mean ለሁለትና ለ a ለብቻ። ያ ማለት two cube times a cube ይሆናል ማለት ነው። ከዛ በኋላ two cube ማለት ምን ማለት ነው? Two times two times two ማለት ነው፣ which is times a cube ይሆናል። ከዛ በኋላ ምን ይሆናል? ይሄ ስምንት ይሆናል፣ a cube ይሆናል ማለት ነው። So ይሄ የመጨረሻ መልስ ነው ማለት ነው። የመጨረሻ መልስ ነው ማለት ነው። So አንደኛ ቁጥር ነው። ይሄኛው እንደ variable አስቡት ማለት ነው። Okay፣ ሌላኛው law of power of quotient ይባላል። ይሄ ምክንያቱም quotient ማለት ስናካፍል ማለት ነው። LB ለምሳሌ ስናካፍል quotient ነው የሚሆነው። ስለዚህ law of power of quotient ነው። ይሄ ከውስጥ ያለው quotient ነው። ይሄ ግን ከላይ power አለው። ስለዚህ የዚህን ጊዜ ምንድን ነው የምናደርገው? Power ለሁለቱም ይሰራል ማለት ነው። ልክ ቅድም distribute እንዳደረግነው፣ law of power of product ላይ distribute እንዳደረግነው እዚህ ላይም distribute እናደርጋለን ማለት ነው። ስለዚህ ምን ይሆናል? A to the power of n over b to the power of n ማለት ነው። ለሁለቱም distribute ማድረግ ማለት ነው። ለምሳሌ በ example ብናይ a over two square ቢሆን ምንድን ነው የምናደርገው? Power ላይ ያለችውን ለሁለቱም distribute እናደርጋለን። ስለዚህ ምን ይሆናል? A to the power of two divide by ከታችም two አለች፣ ከዛ ያችን square እናደርጋለን፣ which is a square divided by አራት ሆናል ማለት ነው። So this is the final answer ሆናል ማለት ነው። ለምሳሌ two a over three b to the power of two ቢሆንስ? Still ይህ ምንድን ነው? Law of power of quotient ነው። ምክንያቱም በ a over b form ተጽፏል፣ quotient ነው። ከዛ ከ overall square ስላለ፣ power ስላለ ማለት ነው። Square ብቻ ላይሆን ይችላል። Power ስላለ law of power of quotient ነው የሚባለው። ስለዚህ ይሄ ምንድን ነው የምናደርገው ማለት ነው? እቺ ሁለት power ላይ ያለችውን ሁለት distribute እናደርጋለን ለሁሉም፣ ከታችም ላሉ ለቁጥሩም ለ variable ም ማለት ነው። ይሄ ማለት ምን ማለት ነው? Two square እናደርጋለን times a square እናደርጋለን። ታችም ደግሞ ሶስት አለ፣ ሶስት square times b square እናደርጋለን ማለት ነው። ስለዚህ power ዋን እዚህ power ለዚህም ለብቻ፣ ለዚህም ለብቻ፣ ከታች ላሉም ለዚህኛውም ለብቻ፣ ለዚህኛም ለብቻ distribute እናደርጋለን ማለት ነው። እቺ power ለሁሉም distribute ትሆናለች ማለት ነው። ከዚያ በኋላ simplify ማድረግ ነው። Simplify ስናደርግ two square ስንት ነው? Four ነው። A square a square ነው የሚሆነው። ከዛ three square nine ነው ከታች። ከዛ b square b square ነው የሚሆነው ማለት ነው። So this is the final answer ይሆናል ማለት ነው። ሌላኛው zero and negative exponent ነው። ይሄ ማለት ምን ማለት ነው? ከዛ solve ካረግን በኋላ power ኡ ዜሮ ሲመጣ ማለት ነው። ለምሳሌ አሁን proof የምናደርገው ምንድን ነው? A to the power of zero አንድ እንደሆነ ነው። ለምሳሌ ሁለት to the power of zero አንድ እንደሆነ ወይም ደግሞ ማንኛውም ቁጥር ማለት ነው to the power of zero አንድ እንደሆነ፣ variable ሊሆን ይችላል፣ አንድ እንደሆነ proof እናደርጋለን ማለት ነው። ስለዚህ ይህን proof የምናደርግበት ምክንያት መንገድ ምንድን ነው? ለምሳሌ ይሄን exponent እንይ። ይሄን exponent ለምሳሌ ቅድም ከ law of exponents rule ውስጥ በ quotient ነው የተጻፈው። ለምሳሌ over አለው፣ ይሄ ከውስጥ ያለው quotient ነው፣ ከላይ power ነው ማለት ነው። ስለዚህ ይሄ ምንድን ነው የሚባለው? Law of power of quotient ይባላል። ስለዚህ ይሄኛውን አሁን simplify እናድርገው። Simplify ስናደርግ ምንድን ነው የምናደርገው? ከላይም ከታችም power ኡ distribute ትሆናለች። ስለዚህ a to the power of power ኡን distribute እናደርጋለን። ከታችም a አለ፣ distribute እናደርጋለን ማለት ነው። Law of division of power ተቀየረ ማለት ነው። ስለዚህ የዚህን ጊዜ ምን እናደርጋለን? አንድ base እንወስዳለን። ከዛ ከላይ n አለ፣ ከታችም n ነው ያለው፣ power ላይ እንቀናንሳለን ማለት ነው። ስለዚህ ይሄ ስንት መጣ ማለት ነው? A to the power of zero መጣ ማለት ነው። A to the power of zero መጣ ማለት ነው። A to the power of zero መጣ ማለት ነው። Still ግን ስንት እንደሆነ አናቅም። ስንት እንደሆነ So መጣ። ስለዚህ ይሄ እንዴት proof ኡ እንዴት አንድ መጣ፣ እዚህ ጋር እንደመጣ አንድ any number to the power of zero ታዲያ አንድ እንዴት መጣ የሚለውን እናያለን። So አሁን ይሄን የሰራነው ይሄ በ law of power of quotient ነው የተሰጠን። ያንን ደግሞ distribute አድርገን ስንጨርስ ወደ law of division of power ተቀየረ። ከዛ እንደዚህ መጣ ማለት ነው። ከዛ በፊት ግን እዚህ ጋር already simplify ማድረግ እንችላለን። ይሄኛ simplify አድርገን መጻፍ እንችላለን። እንዴት ነው simplify የምናደርገው? ከውስጥ ያለው the same ነው። a over a ማለት አንድ ነው፣ ተመሳሳይ ቁጥር ማለት ነው። a over a ማለት አንድ ነው ማለት ነው። So a over a of n ማለት a over a ማለት አንድ ነው። ስለዚህ አንድ to the power of n ማለት ነው። ለምንድን እንዴት ነው a over a አንድ የሚሆነው? ለምሳሌ ቁጥር ራሱ ቢሆን ሁለት ተመሳሳይ ቁጥር ስለሆነ two the power of n ማለት ቁጥር ነው። ስለዚህ ሁለት ሲካፈል ለሁለት ስንት ይመጣል? አንድ to the power of n ይመጣል ማለት ነው። ስለዚህ one to the power of n ማለት አሁን እዚህ ጋር አንድ ነው የሚመጣ። ለምንድን ነው አንድ የሚመጣ? ለምሳሌ አንድ square እንውሰድ። አንድ square ስንወስድ ስንት ይመጣል? አንድ ሁለቴ ማባዛት ማለት ነው። አንድ ሲባዛ አንድ አንድ ይመጣል። አንድ cube እንውሰድ። አንድን ሶስት ጊዜ ማባዛት ነው። ስንት ይመጣል? አንድ ይመጣል። ከዛ አንድ to the power of 10 power ለምሳሌ 10 ብንወስድ አንድን 10 ጊዜ ማባዛት ማባዛት ይሄ ስንት ይመጣል? አንድ ይመጣል ማለት ነው። ስለዚህ ይሄኛው simplify ስናደርግ በሌላ መንገድ ስንት መጣ? እዚህ ጋር ይሄ form ይመጣልን። ይሄ form በ n ቦታ ማንኛውም ቁጥር ስናስገባ፣ ማንኛውም ቁጥር ማለት ነው፣ ስናስገባ ስንት ይመጣል? አንድ ይመጣል። እዚህ ጋር አንድ እንደመጣልን ማለት ነው። So ከዛ ላይ ተነስተን a to the power of zero is equals to አንድ ይመጣል ማለት ነው። A to the power of zero is equals to አንድ ይመጣል ማለት ነው። አንድ ይመጣል ማለት ነው። ስለዚህ ከዚህ ላይ ተነስተን ምን ማድረግ እንችላለን? አሁን እቺ ዜሮ ነው የመጣችው። Or ይሄን ነገር proof አደረግነው በዚህ መንገድ ነው። ይሄኛ በ law ነው። በ law ስንል እንደዚህ ይመጣልናል። በሌላ መንገድ proof ስናደርግ ደግሞ መልሱ አንዳንድ አንዳንድ እንደዚህ ይመጣል። ስለዚህ እዚህ base ላይ ማንኛውም ቁጥር ሊሆን ይችላል። አሁን a ቦታ ማለት ነው። A ቦታ ማንኛውም ቁጥር ሊሆን ይችላል። በ a ቦታ ማንኛውም ቁጥር ሊሆን ይችላል። Any number ስንት ይመጣል? Any number to the power of zero አንድ ይመጣል። አሁን ለምሳሌ two to the power of zero እንዴት አንድ መጣ ልትሉ ትችላላችሁ። Let's do it። ለምሳሌ two to the power of zero አንድ መጣ። በዚህ ህግ መሰረት እንላለን። በ a ቦታ ምን እናደርጋለን? Two እናስገባለን። Two መጣ። ይሄ ማለት ደግሞ ከላይ square ነው። ከላይ square ሳይሆን n ነው። n ነው። n ማለት any number ነው። ከዛ በኋላ በህጉ መሰረት ስንሄድ ከ law of division of power to law of power of quotient እንቀይራለን። ይሄ ማለት ምን ማለት ነው? Two እንወስዳለን። እቺ two ከወሰድን በኋላ ከላይ n ከታችም n distribute እናደርጋለን ማለት ነው። ያ ማለት ምን ማለት ነው? እቺን power ለዚህኛም ለብቻ ለዚህኛም ለብቻ power ላይ እንጽፋለን። ልክ እዚህ ጋር እንደጻፍነው ማለት ነው። ከዛ በኋላ በ law of division of exponent መሰረት ደግሞ አንድ base ብቻ እንወስዳለን። ቁጥሮችን power ኦችን እንቀናንሳለን። ከላይ አንድ ነው power ኡ፣ ከታች ያለውም n ወደ ላይ ስንወስድ ስንት ይመጣል? መጣ ማለት ነው። ተመሳሳይ ስለሆነ n ይመጣል። ስለዚህ ይሄ ማለት ስንት መጣ? Two to the power of zero መጣ ማለት ነው። Two to the power of zero ማለት ደግሞ በዚህ መንገድ ሄደን መተን ደግሞ ይሄኛውን simplify ስናደርግ ምን ይሆናል? Two divide by two ማለት እዚህ ጋር ያለው two divide by two ማለት ምን ማለት ነው? አንድ ይመጣል። አንድ ይመጣል። Power ኡ ላይ ስንት ይቀራል? n ይቀራል። የውስጡን ብቻ ማለት ነው። የውስጡን ብቻ simplify ስናደርግ አንድ መጣ። Power ኡ ግን እንዳለ እንወስዳለን ማለት ነው። ከዛ በኋላ አንድ to the power of n መጣ፣ ግን two the power of n መጣ፣ ግን በ n ቦታ ለምሳሌ አንድ ስናስገባ one times one ነው። One times አንድ ጊዜ ማለት ነው። አንድ ጊዜ ነው። አንድን አንድ ጊዜ ማለት ነው። ማባዛትም አይደለም። ይሄ አንድ ይመጣል። በአንድ ቦታ ሁለት ስናስገባ አንድ ይመጣል። በአንድ ቦታ ሶስት ስናስገባ አንድ ይመጣል። በአንድ ቦታ 1000 power ላይ ማለት ነው። በአንድ ቦታ 1000 ላይ አንድ ስናስገባ አንድ ይመጣል። So በዛ መሰረት Simplify ስናደርግ እቺ two to the power of zero ማለት ከዚህ በዚህ በኩል simplify አድርገን የምናገኘው ጋር the same ነው ማለት ነው። አንድ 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 ይመጣል፣ ቅድም እንደሰራነው ማለት ነው። ስለዚህ ይሄም ስንት ሆናል ማለት ነው? አንድ ይመጣል ማለት ነው። ለዚህ ነው እንደዛ ያልነው። ሶስትም ቢሆን በሁለት ቦታ ሶስት እናደርጋለን። Simplify ስናደርግ አንድ ይመጣል። ከዛ power ኡ አንድ ይመጣል። ከዛ በ n ቦታ የፈለግነው ቁጥር ብናስገባ አንድ ይመጣል ማለት ነው። ስለዚህ ለምሳሌ በ n ቦታ ከፈለግን 10 ብንወስድ፣ ስለዚህ ያ ማለት ምን ማለት ነው? የዚህ ቦታ 10 እንወስዳለን። 10 over 10 ማለት አንድ ይመጣል። Power ኡ ላይ n ነው። አንድን ብዙ ጊዜ የፈለግከው ጊዜ ብታባዛ መልሱ የሚመጣ ምንድን ነው? አንድ ነው ማለት ነው ለሁሉም። So ከዚህ ላይ ተነስተን any number to the power of zero is one ማለት ነው። So ይሄኛ ዜሮ አሁን ያየነው zero of exponential function ነው ማለት ነው። አሁን ደግሞ negative of exponential function እንዴት እንደሚሆን እኔ ለምሳሌ a over a to the power፣ power ኡ ግን ያው እንትን ውስጥ አይደለም። So በ law of division of exponential መሰረት ምን እናደርጋለን? ይሄ base ኡ the same ነው፣ ተሳስቼ ነው። እዚህ ጋር b ነው፣ b ሳይሆን a ነው። Base ኡ the same ነው። ስለዚህ base ኡ the same ስለሆነ ምን እናደርጋለን? አንድ a እንወስዳለን። ከላይ ሁለት አለ፣ ከታች ያለችውን ወደ ላይ እናመጣለን፣ እንቀናንሳለን ማለት ነው። ስለዚህ ይሄ ስንት መጣ? A to the power of minus one መጣ ማለት ነው። A to the power of minus one ማለት ደግሞ ስንት ነው ማለት ነው? ከ one over a ጋር the same ነው የሚመጣ ማለት ነው። The same ነው የሚመጣ። One over ብለን a to the power of one እናደርጋለን። ይሄ ማለት ምን ማለት ነው? ይሄ ማለት ወደዚህ ሲቀየር ከላይ አንድ እንላለን። አንድ ብለን over ብለን እቺን a እንወስዳለን። እዚህ ጋር negative የነበረችውን እዚህ ጋር አምጥተን positive እናደርጋለን። ሁለት እናደርጋለን፣ አንድ እናደርጋለን ማለት ነው። ለምሳሌ የመጣልን ቁጥር a to the power of minus two መጥቶልን ቢሆን፣ ስንቀናነስ ማለት ነው፣ መጥቶልን ቢሆን ይሄ ማለት ምን ማለት ነው? አንድ እንወስዳለን a፣ ከዛ እዚህ ጋር negative ስለሆነ ወደ ታች ወስደን positive እናደርጋለን ማለት ነው። ስለዚህ square ይመጣል ማለት ነው። The same way a to the power of minus five ም ከሆነ ምን ማለት ነው? One over አድርገን a minus five የነበረችውን positive five አድርገን እንጽፋለን ማለት ነው። ስለዚህ እነዚህ ለብቻ መልስ ይሆናሉ ማለት ነው። So አሁን ይሄ እንዴት እንደዚህ መጣ የሚለውን እናያለን ማለት ነው። እንዴት a to the power of negative one ከ a one over a ጋር እንዴት መጣ የሚለውን እናያለን። እሱንም ለማለት ምንድን ነው የምናደርገው? ቅድም ወደ ኋላ እንደሰራነው a to the power of zero ለማግኘት ወደ ኋላ እንደሰራነው ከዚህ ተነስተን ይሄኛውን simplify እናደርጋለን እዚቹ ማለት ነው። Simplify ስናደርግ ምን ማለት ነው? ለምሳሌ a square ማለት a ን ሁለት ጊዜ ማባዛት ማለት ነው። A ሁለት ጊዜ ማባዛት a square ነው የሚመጣው። ከዛ a cube ማለት ደግሞ a ን ሶስት ጊዜ ማባዛት ነው። A ን ሶስት ጊዜ ማባዛት ነው። ከዛ በኋላ ይሄ ስንት ይመጣል? Simplify እናደርጋለን ማለት ነው። ለምሳሌ አንድ a ከአንድ a ጋር ይጠፋል። እዚህ ጋርም አንድ a ከአንድ a ጋር ይጠፋል። ከላይ ምንም a የለም፣ ከታች ግን አንድ ይቀራል ማለት ነው። ስለዚህ ይሄ ስንት ሆነ ማለት ነው? One over a ሆነ ማለት ነው። One over a ሆነ ማለት ነው። ስለዚህ በዛ መሰረት እዚህ ጋር የመጣልን በፎርሙላ ሄደን ስንሰራ ማለት ነው የመጣልን a to the power minus one ማለት one over a ጋር the same ነው ማለት ነው። ከዚህ ጋር ልክ ይሄን በሌላ መንገድ ስንሰራ መልሱ እንደዚህ ስለሚመጣልን ይሄ ማለት ከዚህ ጋር the same ነው ማለት ነው። The same way ለምሳሌ a to the power of minus three one over a to the power of three እንደሆነ proof እናደርጋለን። So እናንተ ማስታወስ አለባችሁ ግን ምንድን ነው a to the power of minus three መጣ ማለት one over አድርጋችሁ እቺን minus plus አድርጋችሁ መጻፍ ማለት ነው። ስለዚህ plus እዚህ ጋር መጻፍ የለባችሁም። A to the power of one over three ማለት ነው easily ለመስራት። ግን ይሄ እንዴት መጣ የሚለውን እኔ ይሄ ማለት a ለምሳሌ a cube Over a to the power of six ማለት ነው እንበል። ይህን simplify ለማድረግ ምንድን ነው የምናደርገው? A cube ማለት ስንት ማለት ነው? A ን ሶስት ጊዜ ማባዛት ነው። A to the power of six ማለት ደግሞ a ን ስድስት ጊዜ ማባዛት ነው። One, two, three, four, five, six ማለት ነው። ከዛ ከላይና ከታች የሚመሳሰሉትን እናጠፋለን። ይሄ አንድ a ከዚህ ጋር ይጠፋል። ይሄኛ አንድ a ከዚህ ጋር ይጠፋል። ይሄኛ አንድ a ከዚህ ጋር ይጠፋል። ከዚህ በኋላ ምንም a ከላይ አልቀረም። ስንት ቀረ? አንድ ብቻ ከላይ። ከታች ደግሞ ስንት a ዎች ይቀሩናል? እዚህ ጋር ሶስት ይቀሩናል ማለት ነው። ስለዚህ ይሄ ስንት ሆናል? A cube ሆናል ማለት ነው። ሶስት a a cube ይሆናል ማለት ነው። እንዴት ነው a cube የሚሆነው? በ law of multiplication መሰረት a to the power of one times a to the power of two ከሆነ base ኡ the same ከሆነ power ኦችን እንደምራለን። ስለዚህ a cube ይመጣል ማለት ነው። ስለዚህ multiplication ላይ power ኦቹ መደመር ነው። የዚህ power አንድ ነው፣ የዚህ power አንድ ነው፣ የዚህ power አንድ ነው። ካልተጻፈ አንድ ነው። ለምሳሌ square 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 ቢሆን a to the power of six ይሆናል። ካልተጻፈ አንድ ነው። ላይጻፍ አይጻፍም ማለት ነው። ሊጻፍ አይገባም። ለምሳሌ x አንድ ብቻ እንደሆነ ማለት ነው። x አሁን ለምሳሌ coefficient ኡ አንድ ነው፣ አይጻፍም። ግን power ኡም አንድ ነው፣ አይጻፍም። ግን two x square ግዴታ ይጻፋል እንዲህ እንደሆነ ማለት ነው። አንድ አንድ ሲሆን power ም ሆነ ከጎን ያለው coefficient ኡም አንድ ሲሆን አይጻፍም። ስለዚህ አንድ አንድ አለ እኛ እናውቃለን። ስለዚህ እነዚህ ሶስቱን በ law of multiplication of power power ኦችን መደመር ነው። ስንደምር እንደዚህ ይመጣል ማለት ነው። ያ ማለት ምን ማለት ነው? ስለዚህ ይሄና ይሄ the same ነው ማለት ነው። አሁን ይሄ እንደዚህ የሰራሁበት ምክንያት proof ለማሳየት ነው እንጂ እናንተ ግን እንደዚህ ከመጣላችሁ ቀጥታ minus ሲሆን ወደ ታች ወስዳችሁ one over ብላችሁ ቀጥታ መጻፍ ነው ማለት ነው።